ዛሬ ፈኪዬ የኔ ቅመም ማለት ነው።
ፈኪዬ ፈገግ ብላ ስቃ መታለች ማለት ነው። ኢብሮ እንዲሁም ረድኤት እንግዲህ ታርቀው ዛሬ በይቅርታ መጥቷል ማለት ነው።
ዛሬ ስቀሽ ደስ ብሎሽ ስላየሁሽ በጣም ደስ ብሎኛል።
አሰላም አለይኩም ወረህመቱላሂ ወበረካቱ።
አንገትሽን ስትደፊ ሲከፋሽ ደስ አይለኝም።
ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ?
ስስቂ ነው ማለት ነው።
ሰላም ናችሁ ወይ?
ስስቂ ነው አንቺ የምትደምቂው።
አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ዛሬ ደግሞ ፈኪዬ ሳቃ መታለች ማለት ነው።
ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ?
ረድኤትም እንግዲህ በጥፋቷ ጥፋቷን አምና ይቅርታ ብላ ፈኪ ጋር መታለች።
አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ ዛሬ ፈኪና ኢብሮ ባንድ መጥተዋል ማለት ነው።
ፈኪዬ ደግሞ እንግዲህ እንደምታዋት አንጀቷ አይችልም የዋህ ናትና ምንም አልከፋትም ማለት ነው።
ፈገግ ብለው ስቀው
ስቃ በፈገግታ ተቀበላቸዋለች ማለት ነው። እና ውዶቼ እንግዲህ ደስ የሚለው እንደዚህ በአንድ ስቀው ሲመጡ እና ደግሞ የፈኪን ሳቅ ነው እኛ የምንፈልገው ማለት ነው። እና ፈኪዬ እንግዲህ ስቀሽ በመንጣትሽ በጣም ደስ ብሎናል። ሳቅሽ እንኳንም ሳቅሽ ተመለሰ። አንገትሽን መድፋትሽን አንፈልግም ማለት ነው። እንግዲህ ብዙዎች የአንቺን አንገት መድፋትና የአንቺን መከፋት ነው የሚፈልጉት ማለት ነው። እንግዲህ እንደምንም ብለሽ አንቺ ደግሞ በቃ ራስሽን አጸናንተሽ ምንም ብዙ ጠላት ቢኖርብሽም ራስሽን አጽናንተሽ ከሰው ልጅ ምንም ሳትጠብቂ በቃ በአላህ ብቻ ተማምነሽ አላህ በቂ ነው ብለሽ ወደ ስራሽ ተመለሽ ማለት ነው። እና ለወዲያ ለጥላት ስራሽን አትተይ። ምን ቢሉሽ ምን ቢሉሽ ምንም አይምሰልሽ ማለት ነው። እንግዲህ በነገራችን ላይ ብዙዎቹን እያያችሁ ነው እና ሲዘሉ አሁንማ ራቁታቸውንም እየመጡ ነው ማለት ነው። ግን እነሱ ራቁታቸውን የሚመጡት ሀላል ነው። ፈኪ ግን ምንም በሌለችበት ምንም እንኳ አንተን ሳትል እንዲሁ ነገር ይገንባታል ማለት ነው። በቃ ለምን አየናት፣ ለምን ተለወጠች፣ ለምን ስቃ መጣች፣ የእሷን ሀዘንና የእሷን ለቅሶ የሚፈልጉ ማለት ነው። በነገራችን ላይ አልተሳካላቸውም። ምንም የተሳካላቸው ነገር የለም። ምክንያቱም ፈኪ እንግዲህ ቀጥ ብላ እነ ኤብሮ ጋር እንግዲህ ኤብሮም ረድኤትም እንግዲህ ሁሉም ጓደኞቿ ከጎኗ እንደሚሆኑና ከአሁን በኋላ አብረው እንደሚሰሩ እና ከጎኗ እንደሚሆኑ እንግዲህ አሁን እያየን ነው ማለት ነው። እያስደሰቷት እያሳቋት ነው። ያው እንግዲህ ቅኔው የገባው ይገባዋል። አንድ ሰው ቢጣላ አስማምቶ ወደ እርቅ ማምጣት፣ ጥፋትም ካለ አንድ ሰው በጥፋቱ አምኖ ይቅርታ ጠይቆ ወደ ስራው ጥፋታቸውን አምነው ወደ ስራቸው በይቅርታ አልፈውት ሁሉንም ወደ ስራቸው ቢመለሱ ነበር የተሻለ የሚሆነው ማለት ነው። ግን አንዱ እየሰራ አንዱን ደግሞ በመቀኝነት አንዱን አንገት ለማስደፋት የሚጥሩ ሰዎች ማለት ነው። የመጨረሻቸውን ማለት ነው ለራሳቸው እንወደር ብለው ግን ሰውን እንዲጠላ social media ላይ የሚያደርጉ ሰዎች በጣም ነው የሚያሳዝኑት። እንግዲህ ጆዬም ትናንትና መጥቶ ነበረ እንዳያችሁት። ጆም ያለውን ሀቁን እውነቱን ነገር ይዞ መጥቷል። ሌሎችም ዩቱበሮች ደግሞ አብረው ሁሉም ወንድና ሴት እየሆኑ እንደሚሰሩና እሷ ብቻ ናት እንዲ ወንድ ጋር የምትሰራው። በእርግጥ በሃይማኖት ሊከለክላት የእሷ ሃይማኖት ሊከለክላት ይችላል፣ ያን አላውቅም። ነገር ግን ሌሎቹም እየሰሩ ነው። ለምንድን ነው እሷ ላይ እና ቶፊቅ ላይ ነገር የገነነባቸው? እና ለምንድን ነው በውሸት በቃ እነሱ ታዋቂ ብቻ ስለሆኑ በውሸት እሷን ለማባረር እና እሷን አንገት ለማስደፋት የሚሞክሩት እያለ ነው እንግዲህ። አንገቷን ያስደፋቻት እንግዲህ እና ሚዲያ ላይም እንደዚህ እንትን ያለቻት የተንቢ ናት። የተንቢ እንግዲህ ወዴር ብላ ስተልካ ነው ማለት ነው እንደዚህ አይነት ነገር ያደረገችው እና እንድትጠላ ያደረገችው ማለት ነው። እሷም እንግዲህ የተንቢ አትጠቀምም ማለት ነው። አትጠቀምም እሷ ራስ ወዳድ፣ በጣም ራስ ወዳድ ሆዳም ናት። እሺ እንግዲህ ለሀቋ ለነፍሷ ብትቆም ኑሮ ለሰው ብላ እንደዚህ አይነት ድርጊት አታረገውም ነበር ማለት ነው። ነፍስያዋን ታሸንፍ ነበር። ግን እሷ ሰው አይደለችም። አስተሳሰቧ እንደ ሰው ቢሆን ኑሮ እንደዚህ አታደርግም ነበረ ማለት ነው። ምክንያቱም በሀቅ ትቆም ነበረ እንጂ ሰው እንደመሪያት እንደዚህ አድርጌ እንደተባለች ይህን ነገር ማድረግ የለባትም ነበረ። ልቧን የሰበረቻት እና ቅስሟን የሰበረቻት እሷ ናት ማለት ነው። ይህም ደግሞ የተደረገው እንግዲህ ያው በተልእኮ ነው። ታውቃላችሁ ደግሞ ማን እንደዚህ እንደሚሰራ ሁሉም ሰው ገብቶታል አሁን ላይ ማለት ነው። እና በጣም ነው የሚያሳዝነው። ሁሉም የርዚቁን ሊበላ፣ ፈኪም የራሷ የሆነ ርዚቅ አላት፣ ሌላኛውም የራሱ የሆነ ርዚቅ አለው ማለት ነው። ግን ለምንድን ነው ይሄን ያክል የሰው ክፋት? ለምንድን ነው? ሱብሃናላህ በጣም ነው ራስ ወዳድ ናቸው የሚገርማችሁ ማለት ነው። እንደገና ደግሞ እነዚያም አብረዋቸው ያሉ ዩቱበሮች ራስ ወዳድ ለህሌናቸው የማያስቡ አይ የመጨረሻቸውን ማለት ነው። ሁሉም ያሽቃብጣሉ፣ ሁሉም እዛ ያሽቃብጣሉ ማለት ነው። ግን ፈኪ ምንም ስለማትናገር ምንም እንደማትናገር ስለሚያውቁ ሀቅ እሷ ዘንድ እያለ ግን ባለመናገሯ ብቻ እሷ እውነት ሀቅን እንዲያልያዘች ተደረገች ማለት ነው። ግን ጆዬ ደግሞ በጣም ነው የምናደንቅህ፣ ጎበዝ ነህ። ነፍስያን እንትን ብለህ ያለውን ሀቁን መናገርህ ጎበዝ ነህ። ሌሎቹ ግን እኔ ይገርመኛል ማለት ነው። ራስ ወዳድና ሆዲያው ናቸው። ለሆዲያቸው ብቻ የሚያድሩ ማለት ነው። ለነፍስያቸው ለህሌናቸው ሳይሆን ለነፍሳቸው ማለት ነው። እና በጣም ነው የሚያሳዝኑት። ሁሉም በጣም ነው የሚያሳዝኑት። እንግዲህ ፈኪ ደግሞ ኢንሻአላህ አላህዬ እንደ ሰው የማይሆነው ጌታ አንድ ቀን ደግሞ አንቺን ትስቂ ይሆናል። ከአሁን በኋላ ደግሞ ቻናልሽም ተንቀሳቅሶ ትሰሪያለሽ፣ በስራሽ ትመጫለሽ፣ ሳቅሽ ተመልሶ ደስታሽ ተመልሶ ትመጫለሽ ብለን እናስባለን። እንግዲህ ረዱና ኤብሮም ደግሞ ኢንሻአላህ ከጎኗ ሆናችሁ ፈኪዬ እንዳይከፋት በቃ ባሪፍ ባሪፍ ቪዲዮዎች ትመጡልናላችሁ ብለን እናስባለን። ነገር ግን ከአሁን በኋላ እናንተ ከጎኗ ሆናችሁ ማንም ሰው በቃ እሷን እንዳያስከፋት፣ ማንም ሰው በቃ ጓደኛ መስሎ መጥቶም እንዳይጎዳት ከጎኑ ሆናችሁ አበረታቷት ማለት ነው። ፈኪ አንገቷ እንዲደፋ አንፈልግም። ደግሞ እንግዲህ አላህ ሱብሃነሁ ወተዓላ ከጎኗ ይሁን። እንግዲህ አንድ አንድ ጊዜ እንደ ምቀኛ አያንጣባችሁ ማለት ነው። ልጅቱ ሀቅ ይዛ ግን ባለመናገሯ ብቻ ልክ እንደሰራችው ተደርጋ ነው እንትን የተባለችው ማለት ነው። የተንቢ ግን አላህ የላት፣ አላህ የላት። እንዲያው እሷ ሰው አይደለችም፣ ወላሂ ሰው አይደለችም። እንዲያው ሌላ ቀርቶ ብዙዎቹ ደግሞ እኔ ብዙ ብዙ ነገር የሚሉ አሉ ማለት ነው። Commentator ኦች ግን የስራችሁን ይስጣችሁ ማለት ነው። እነዚያን ተከትላችሁ የምታሽቃብጡ አሽቃባጮች የስራችሁን ታገኙበታላችሁ በአኼራ ላይ ማለት ነው። እና ወዶቼ like share በማድረግ አበረታቱኝ። ሰላማችሁ ይብዛ። ፈኪዬ ወደፊት እንወድሻለን፣ ከጎንሽ ነን ማለት ነው።